እና በሌላ በኩል ደግሞ በኢትዮጵያ አፈታሪክ ውስጥም ረዥም ጦር ባይወጉበትም ያስፈራሩበታል ይባላል። ረዥም ጦር የያዘ ሰው መወርወር የለበትም፣ ያስፈራራበታል። ወይም በሌላ አገላለጽ ደግሞ የኒውክሊየር መሳሪያ ቢኖረን፣ የኒውክሊየር ቦምብ ቢኖረን፣ ኒውክሊየር ቦምብን በማፈንዳት አይደለም መከላከያ የምናደርገው። ኒውክሊየር ቦምብ ማፈንዳት ራስንም ላይ አደጋ ማድረስ ነው፣ ራስንም ማጥፋት ነው። እሱ ማስፈራሪያ ነው። አባይ ለኛ እንደ ኒውክሊየር ቦምብ ነው። ማስፈራሪያችን ነበር። ማስፈራሪያችን የሆነ ነገር አይነኬ ነው ነው። ይሄ እንግዲህ ከኢኮኖሚ አንጻር አይደለም፣ ከ security አንጻር፣ ከህልውና አንጻር ነው። አባይ ለኢትዮጵያ የህልውና ጉዳይ existential ነው። ማስፈራሪያችን ነው እንጂ ተነክቶ የምናጣው ነገርም አይደለም ነው። አባይ ለኛ እንደ ኒውክሌር ቦምብ ማስፈራሪያችን ነበር እና ማስፈራሪያ ሆኖ መቆየት ነበረበት። ይሄንን አለማድረጉ ህወሓት መጥፊያውን ነው ያዘጋጀው። የሚያስፈራ ነገር ኢትዮጵያን ራሱን ብቻ አይደለም የሚያጠፋው፣ ኢትዮጵያን አደጋ ውስጥ ይጥላታል። ለረዥም ጊዜ የሚቆይ የደህንነት አደጋ ውስጥ ይጨምራታል ብለው ይናገራሉ። ይሄ ሀሳብ እኔ ውይይት የሚያስፈልገው ነው፣ ብዙ ጥናት የሚያስፈልገው ነገር ይመስለኛል። ግን በጣም የወደድኩት ወጣ ያለ ሀሳብ በመሆኑ እና ደግሞ በጣም የበሰለም የረቀቀም በመሆኑ፣ ብዙ ጊዜ ከኢኮኖሚ አንጻር ይሄ ነገር ያገለግላል አያገለግልም፣ ስንት ጊጋባይት ማነው ጊጋዋት ወይም ሜጋዋት ኤሌክትሪክ እናመርታለን፣ ያንን ሸጠን እንኖራለን የሚሉ አይነት የዋህ የሆኑ ትንተናዎች ላይ ተመሰረተ ሳይሆን በጣም በሳል የሆነ የረዥም ጊዜ ያለመ በአካባቢው ውስጥ ያለውን የደህንነት አደጋዎችን ያመዛዘነና ኢትዮጵያን በአንድነት ለማቆየት ያለውን የረዥም ጊዜ ተስፋ ላይ ያተኮረ ነገር ነው እና በጣም በሳል የሆነ ትንተና አድርጌ አየዋለሁ። ከዚህ አልፎ ግን፣ ከዚህ ወረድ ብሎ ግን ራሱ ግድቡ ላይ የወያኔ ፕሮጀክት አፈጻጸም ለሚያውቅ ሰው ይሄ ሁሉ ቀርቶ እንኳን አሁን በሚባለው መሰረት አሁን ይሄ ከፍተኛ የሆነ ኤሌክትሪክ እናመርታለን፣ በኋላ ሸጠን እንኖራለን፣ ኤሌክትሪክ ለአካባቢ ሀገሮች ሸጠን አትርፈን እንኖራለን የሚለው ነገር ሊሆን የሚችል ነገር ነው ወይ የሚለውን የቅድሙን ትንተና ትተን እንኳን ብናይ ይሄንን ለሚጠራጠር ሰው በቂ ምክንያቶች አሉት። አንደኛው ልክ እንደ በቅድሙ ገለጻ መሰረት የኒውክሊየር ቦምብን ይዞ ኒውክሊየር ቦምቡን ቸኩሎ ያፈነዳው ሰው ይመስላል ህወሓት። ኢትዮጵያ ተፈጥሮ የሰጣት ትልቅ መከላከያ ነው የሰጣት እና የምትጠቀምበት ደግሞ ማስፈራሪያዋ ነው። ማስፈራሪያውን ያፈነዳው ሰው ማለት ነው። ማስፈራሪያውን ዋጋ አሳጥቶታል፣ ነክቶታል። ሳይነካ ነበር ማስፈራራት የነበረበት እና በእንደዛ መቀጠል ነበረበት ነው። ከተነካ በኋላ ግን ምን ይሆናል? አንዴ ተነክቷል እንግዲህ እና ከዛ በኋላ ምንድን ነው የሚሆነው? ከዛ በኋላ የሚመጣው ነገር ይሄ ፕሮጀክት ያልቃል ወይ የሚለው የትንትኖችን ማየት ነው፣ ሪኮርዶችን ማየት ነው። እንደዚህ አይነት ፕሮጀክቶችን እስካሁን ድረስ የሰራቸውን አንዳንድ ነገሮችን ብቻ እንደው ማለፍ አለፍ ብሎ ማየት ይቻላል። እኩልነት ህወሓት እንደመጣ ወይም ኢህአዴግ ስልጣን እንደያዘ በኢትዮጵያ ውስጥ እኩልነት አመጣለሁ ብሎ ነበር። በኢትዮጵያውያን መካከል ዋነኛውም አጀንዳው አድርጎ ያመጣው እኩልነት ማምጣት አሁንም ይደነፋበታል። የብሔር ብሔረሰቦችን እኩልነት አምጥቻለሁ ነው የሚለው። ግን የብሔር ብሔረሰቦችን ወይም በኢትዮጵያ ሕዝብ መካከል እኩልነትን አመጣሁ ብሎ የተከለው ስርዓት ግን አፓርታይድ ነው። ቅድም እንዳልነው አይነት ማለት ነው። በኢኮኖሚ በኩል በቀን ሶስት ጊዜ አበላለሁ ብሎ ነበር ቃል የገባው። አሁን እንግዲህ የህወሓት ባለስልጣኖች በቀን አራቴም አምስቴም ቢፈልጉ 10 ጊዜ መብላት ይችላሉ። እሱ ችግር የለባቸውም። አብዛኛው የኢትዮጵያ ሕዝብ ግን ከአንድ ጊዜ መብላት ያቃተው ነው። ኢትዮጵያ ውስጥ ከ70% በላይ የኢትዮጵያ ሕዝብ ከድህነት ወለል በታች ነው። በዓለም ላይ እጅግ በጣም ድሃ ከሚባሉ አገሮች አንዷ ኢትዮጵያ ነች። በድህነት ሁለተኛው ሀገር ነች። እና የመጨረሻዋ ድሃ አገር ማለት ነው በዓለም ውስጥ፣ እንግዲህ አንድ ሀገር ብቻ ከእሷ የባሰ ቢኖር ማለት ነው። ከዚህ በፊት የህወሓት ባለስልጣኖች ጠቅላይ ሚኒስትሩ ጭምር ሻማ የሚበራው ለልደት ነው ብሎ ተናግሮ ነበር እና ብዙ ሰው ደስ ብሎት ነበር። ግድቦች እየተገደቡ ነው እና ካሁን በኋላ የመብራት ችግር ይቃለላል ይላሉ። እስካሁን በመቃለል ፋንታ በየጊዜው ይኸው የምናየው ነው። ሻማ ሻማ ሆኗል። ራሱ ኑሯችን የተመሰረተው በሻማ መብራት ሆኗል። በሻማና በእንጨት ተመልሷል። መብራት ብርቅ ሆኗል። አሁን ይሄ የአጭር ጊዜ ክስተት ነው ወይ? አይደለም። እነሱም አሁን የአጭር ጊዜ ክስተት ነው፣ በቃ ግድቦቹ እስኪያልቁ ነው እያሉ ስንት ዓመት ነው ግድቡ የሚፈጀው? ስንት ዓመት ነው መጠበቅ ያለበት? እና ብዙ በተጠበቀ በቁጥር የማይመጣ መሆኑ ሲታወቅ መቼውም ቢሆን አይመጣም ማለት ነው። ምክንያቱም የመምጫው ጊዜ እየረዘመ መጣ። ሁልጊዜ ቀጠሮ እየሰጠ ሁልጊዜ አይዟችሁ፣ ጠብቁ፣ ጠብቁ፣ ጠብቁ እየተባለ ሊኖር አይቻልም። የማቅረብ አቅም የሌለው መሆኑ ነው። ስለ ኔትወርክ ግንኙነት ያልተወራ ነገር የለም። ወረዳ ኔትወርክ እንደመጣ አገሪቷን ሁሉ በቴሌኮሙኒኬሽን ማያያዝ፣ የኢትዮጵያን ወረዳዎች በሙሉ በቴሌኮሙኒኬሽን ማያያዝ፣ በአንድ ወቅት ደግሞ የማህበራት cooperation network የሚባል ተጀምሮ ነበር። Cooperatives network የሚባል cooperative ኦችን በሙሉ በኔትወርክ ማያያዝ። አገር ውስጥ ገቢ ደግሞ ራሱ የገቢ መሰብሰቢያ ኔትወርክም አንድ ሶፍትዌር አሁን በደንብ አላለቀም፣ እያሰራ ነው። በሀገሪቱ ውስጥ የሚደረጉትን የገቢዎች ሁሉ የሚሰበስብበት፣ በእያንዳንዱ ቤት ደግሞ በእያንዳንዱ ነጋዴ የ cash register ገዝቶ register ተደርጎ ውስብስብ የሆነ system ተሰርቶለት ነገር ሁሉ automated ይሆናል። በቃ በኤሌክትሮኒክስ የሆነ በከፍተኛ ቴክኖሎጂ የሚጠቀም የገቢ አሰባሰብ ስርዓት እጠቀማለሁ አለ። ይሄ ሁሉ ወሬ ነው። አንዳቸውም አልሰሩም። በታክስን በኤሌክትሮኒክስ ዘዴዎች የመሰብሰብ ስራ 20% እንኳን አልደረሰም። ነገር ግን ለማይሰራ system ድሆች የ cash register እንዲገዙ ተደርገው ብዙ ንግዶች እንዲከስሩ ተደርገዋል። አልሰሩም፣ አይሰሩምም ወደፊትም። ግን ብዙ ሰዎች ከስረውበታል። ብዙ ሰዎች ጥቃት ደርሶባቸዋል። ብዙ ሰዎች ገንዘባቸው እንዲባክን ተደርጓል። ንግዳቸው እንዲሆን ተደርጓል። የኔትወርክ ጉዳት እንዲህ ነው። ቴሌፎን መገናኘት አሁን በጣም በችግር እየሆነ ነው። እንግዲህ ያን ያህል የቴሌኮሙኒኬሽን ስርዓት ኔትወርክን አሰፋለሁ ብሎ ቃል የገባው ማለት ነው። ሌላው ደግሞ የጥይት ድምፅ ከአሁን በኋላ አይሰማም፣ ለሰርግና ለደስታ ካልሆነ በስተቀረ በጭራሽ ኢትዮጵያ ውስጥ ጥይት አይሰማም ከተባለ ስንት ጊዜ ነው? ከዛ በኋላ ስንት ጦርነቶች ተደረጉ? በባድመ ላይ፣ በኢትዮ ኤርትራ ጦርነት ላይ 70,000 ያህል ዜጎቻችን ያለቁት ይሄ ከተባለ በኋላ ነው። በሶማሊያ ውስጥ ደግሞ በርካታ ቁጥራቸውን የማናቃቸው፣ ምን ያህል ሰዎች እንደሆኑ እንኳን እስካሁን ድረስ የማናውቀው፣ ግምት እንኳን ለመስጠት የምንቸገርባቸው ወገኖቻችን ያለቁት ከዚያ በኋላ ነው። ከዚያ በኋላ ነው አሁን ኦጋዴን ውስጥ እንደዚህ አይነት ተሰምቶ የማይታወቅ የሚሰቀጥጡ አይነት የጅምላ ግድያዎች እያየን ያለ ነው። እንግዲህ ምንም ጥይት አይሰማም ከተባለ በኋላ ማለት ነው። ኢትዮጵያ ውስጥ አንዴም ጥይት አይሰማም። ቅድም እንደተባለው ለገበሬ መብት ቆሜያለሁ የሚለው ገበሬዎች ማሳዎቻቸው ለየመን፣ ለሳውዲ፣ ለቻይና፣ ለህንድ ነጋዴዎች ሲሸጥባቸው የምናየው ነው። ከዚሁ አንጻር ደግሞ ድሆች አገራቸው ውስጥ ሆነው አገራቸው አይደለም እየተባለ በመቶ ሺዎች የሚቆጠሩ ድሃ ገበሬዎች ከዚህ ተነስታችሁ ጥፉ፣ ወደ ሀገራችሁ ግቡ እየተባሉ የሚሰደዱባት አገር ነች። እዛ ቦታ ላይ ደግሞ ምንም ከሌላ ቦታ የመጣ ደግሞ አንድ ሀብታም ያንን መሬት የሚይዝበት አገር ነው። እንዲህ አይነት አገር የፈጠረበት ነው። ይሄ ሁሉ እያለ እንዴት በአባይ ግድብ ላይ እናምነዋለን? ለምንስ እናምነዋለን? ያ ነገር ቢሆንም ማለት ነው። ከዛ በላይ ግን ቅድም እንዳልኩት እኚህ ተመልካች እንዳሉት እና እሳቸው ባቀረቡት መንገድ አባይ ከኢኮኖሚ ነገሮች በላይ ነው። አባይ የደህንነት ጉዳይ ነው። አባይ የጸጥታ issue ነው። ሁለቱን ትልልቅ እምነቶችን አቻችሎ ያኖረ ነው። አባይ ለኢትዮጵያ ኒውክሊር ቦምቧ ነው። አባይ ለኢትዮጵያ ረዥም ጦሯ ነው። ረዥም ጦር ያስፈራሩበታል እንጂ አይወረውሩትም። ኒውክሊርም ማስፈራሪያ ነው እንጂ አይተኮስም። ማስፈራሪያውን መንካት አይነኬ መንካት ነው። ይሄ በዚህ ሀሳብ አቅራቢ መሰረት ህወሓት የሰራው ትልቁ ድድብና ይሄ ነው። ምናልባትም መለስ በተንኮል ያመጣው ፕሮጀክት ይመስለኛል። እና ወደ መጨረሻው አካባቢ መሞቱን እያወቀ ኢትዮጵያ የማትወጣበት አረንቋ ውስጥ ከቷት ለመውጣት ብቻ ያቀረበው ፕሮጀክት ይመስለኛል። ይሄ ሌሎችም ሰዎች አስተያየት ቢሰጡበት ጥሩ ነገር ይመስለኛል።